አንዳንድ ሰዎችን ስታስቡ አገልጋይ መሆናችሁ ያስጠላችኋል። አንዳንድ ሰዎችን ስታስቡ አገር ውስጥ መኖራችሁ በጣም ነው የሚያስጠላችሁ። አንዳንድ ሰዎችን ስታስቡ ወደ ቤተ ክርስቲያን ሄዳችሁ ማገልገል አይደለም ማምለክ ይከብዳችኋል። ፊሊሞና ሆይ አስቀድሞ ስላልጠቀመህ አሁን ግን እኔንም አንተንም ስለሚጠቅመን በስራቴ ስለወለድኩት ስለ አናሲሞስ እጽፍልሃለሁ። እሱ ካለ ብለው ክፍተታቸው ተሞልቷል። እኔ ብቻ አይደለሁም፣ ብዙ ቅዱሳን በአንተ ምክንያት አርፈዋል። አንዱ በወንጌል አንዱ በወንጀል ተይዘው እስር ቤት ሲገቡ ሐዋርያው ጳውሎስ እጅ ላይ የማይጠቅም የነበረን ሰው የሚጠቅም አድርጎ የሚቀይር ወንጌል የሚባል ነገር እጁ ላይ አለ። ማን አለ? ወንጌል ይዞት ወንጌል ቀምሶ ወንጌል ነክቶት ያልተለወጠ አይደለም። አንተን እኔን ራሱ የሚጠቅም ሆኖ ተለውጧል አለው። ተጠቃሚ ሳይሆን የሚያደርገው ወንጌል ጠቃሚ ነው የሚያደርገው። ከቤተ መቅደስ እስከ ቤተ መንግስት ሰው ሁሉ በዚህ ዘመን ተጠቃሚ ነው። ለማግባት ሲነሳ ምን እንደሚጠቀም አስቦ ነው የሚነሳው። ለመነገድ ሲነሳ፣ ለማገልገል ሲነሳ፣ በእያንዳንዱ እርምጃ ሰው calculate የሚያደርገው ስለሚጠቀምበት ጉዳይ እንጂ ስለሚጠቅምበት ጉዳይ አይደል። ወንጌል የነካውና የተለወጠ ሰው ምን እንደሚጠቀም ሳይሆን የሚያሰላው ምን እንደሚጠቅም ነው የሚያሰላው። ባስቀረው ብዬ አስቤ ነበር። ወዳጄ ደግሞ ሲመጣ እንደ ባሪያ እንዳትቀበለው፣ እንደ ወንድም ተቀበለው፣ እንደ ልቤ አድርገህ ተቀበለው። ትላንት ስወጣ አጭበርባሪ ነኝ፣ ስወጣ አታልያለሁ፣ ስመለስ ግን አታልዬ አልገባም። ካልባረከኝ ይታገላል። ሰው ለሪዞርት ይታገላል፣ ሰው ለሀብት ይታገላል፣ ሰው ለስልጣን ይታገላል እንጂ ሰው ለማንነቱ ለውጥ ይታገላል። ሰው ለስሙ ለውጥ ይታገላል። ያዕቆብ እኮ የታገለው ለሆቴል አይደለም። ያዕቆብ የታገለው ለመኪና አይደለም። ማንነታችሁ ሊለወጥ በሚችልበት ጉዳይ ላይ ነው ትግላችሁ መሆን ያለበት። መድኃኔዓለም የባረከው ደግሞ አንተ ይነካ እንጂ ለዘላለም ተነክቶ ይቀራል። ድሃን እንደ መዥገር ሰክቶ መመጥመጥ ወንጌል አይደለም። መለወጥ አለብን። ሰው ሲድን በነፃ ነው፣ ሲጸለይለትም በነፃ ነው።